ልጅ እዛ እናትሽን ፈልጊ።
የት?
ምሳሌ እንሂድ በቃ ተነሽ።
የት ነው የምትሄዱት?
አይ እራት ሰርቼ አልጨረስኩም።
እስካሁን ምን ትሰሪያለሽ? ብሩክ አልመጣም?
አባዬ አልመጣም። ውጭ ሀገር ልሄድ እኮ ነው።
አይመልስሽ።
ነይ ምሳሌ፣ ነይ እንሂድ በቃ።
እሷ ትቀመጥ፣ አንቺ እዛ ሄደሽ ያልጨረስሽውን ጨርሽ። ሂጂ።
ስሜን ነግሬሻለሁ። አንተ አትበይኝ።
እና አንቱ ነው እንዴ የምትባለው?
ነግሬሻለሁ አይደል? ዝና ነው የሚባለው።
እሺ ማን የላከ? እሱ ነው የላከ? ኧረ አስፈራራት ብሎ ነው የላከ? ምንም የቀረኝ ነገር የለም። አልፈራህም በለው።
አይ ስታይኝ ተላላኪ ነው እንደሚመስለው። ማን ነው እኔን ሊልከኝ የሚችለው?
እና ምን ፈልገን የጠራነው?
መሀሌት፣ የፈለግኩሽ አብረን እንድንሰራ ነው።
ማን እንደሆንክ የማላቅ ሰውዬ ምን ብዬ ነው ካንተ ጋር የምሰራው? ምንስ ነው የምሰራው?
አትንታጭ፣ ተረጋጊ። የምናይበት ጊዜ ሩቅ አይደለም።
ምን እንደናፈቀኝ ታውቃለህ? ሁለቱም ክው ሲሉ ማየት፣ የሚገቡበት ጠፍቷቸው አንዴ ከግንዱ አንዴ ከዛፉ ሲሉ ማየት። ባንክ ቤቱ ላይ ቀድሜ ብደርስ ምንኛ ደስ ባለኝ።
No, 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 no። ጠላትን ማቃጠል ነው እንጂ ሲቃጠል ጭሱ ራሱ ሊደርስብሽ አይገባም።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ጨካኟ የእንጀራ እናት እንግዲህ የእንጀራ ልጇ እንዳትታከም የማትፈነቅለው ድንጋይ የለም ነበር። አሁን ደግሞ ከባለቤቷ ጋር ጠላትነት አልፋ እሱን ማክሰር እሱን መጉዳት አልፋ ልጁን ማጥፋትም አልፋ ደግሞ አሁን የክፋት ጥግ ወደ ጓደኛው ደርሳለች ማለት ነው። አብራ የሰራችውንም ነገር ለማናገርም በዛም ስታስፈራራው ነበር። ያ ሞገስም ከዛሬ ነገ እያለ ሊነግረው የነበረው ሚስጥርና ጓደኛውን የከዳበትን የጎዳበትን ሚስጥር ሁሌ ነበር ለመናገር ራሱን ነፃ ለማውጣት የሚፈልገው። አሁን ድርጊቱን ቢፈጽምም በሰዓቱ አሁን ላይ ጸጸት ላይ ይገኛል። አሁን ላይ ደግሞ ከዛሬ ነገ እያለ ሁሌ የእሱን ፊት ለማየት የእሱን ዓይን ለማየት ሲፈራለትና ሲንቀጠቀጥለት የነበረውን ነገር በመጠጥ አድርጎ በመጠጥ መልኩ አድርጎ ራሱን በማስከር ከድርጊቱ ነፃ ወጥቷል ማለት ነው። እንዲሁም ደግሞ ዳጣ ጓደኛቸው እሱ ላይናገር ይችላል፣ እሱን ለመርዳትም ብላ ለብሩክ ነግረዋለች። ለጊዜው ቢጎዳውም ቢደበድበውም እንግዲህ እንደፈረደበት ሞገስ ደግሞ በየሄደበት መቀጥቀጥ ነው ስራው ማለት ነው። ዛሬ ግን ለሰራውም ወንጀል እንደ ወንጀሉ መቀጫ ስለሚሆንለት እንደ ዱላ እሱም አልቆጠረውም። ይገለኛም ብሎ ነበር የጠበቀው። ያው እሱ እንደፈለገ ቀጥቅጦ ትቶታል። አሁን ግን ይቅርታ ያደረገለት ይመስላል። እሱም ደግሞ ለዛ መካሻ ምንም ነገር ባደርግልህ እኔ የሰራሁትን ወንጀል የሚክስልኝ ነገር ስለሌለ፣ ስለዚህ አሁን አንተ በፈለግከው መልኩ ብትገለኝም እቀጣለው እያለ ነው። ሞገስ ወደ መልካምነት ከተቀየረ በጣም ቆይቷል። እሷም ብሩክ ወደ ቤት ሲመለስ እሱ ያልተናገረ መስሏት እሱን ለማስገደል ያደረገውን ድርጊት እሱ ከተረጋጋ በኋላ ከቤት ከገባ በኋላ እሱን ለማናደድ እና እንዲሁም ደግሞ በጓደኛው ላይ የግድያ ድርጊት የሚሆን እርስ በርሳቸው እንዲባሉ የፈጸመውን ድርጊት ለመናገር ምንም አልቀራትም። ዳር ዳር እያለች ነበረ። ብሩክ ባይቀበላትም ቢያምንም ከሷ ቀድሞ ባይሰማ ኖሮ ምን ሊያደርግ እንደሚችል እናም ደግሞ እሷም ይህንን ድርጊት አብራ እንዳልፈጸመችው እንደውም እኮ አስነዋሪነቱ እሱ ከሰራው ይልቅ ምሳሌም ከቅድስቴ ጋር ቁጭ ብላ እየተጫወተችበት ባለበት ሰዓት ማህሌት ትመጣለች። ማህሌት ስትመጣ እንግዲህ እማዬ ብላ ብድግ ስትል እሷ ገደል ግቢ ትላታለች። እንደተለመደው እሱ ከሱ ፊት ልጄ ልጄ ትላለች። እሱ በሌለበት ደግሞ እማዬ ስትላት እዛው እናትሽን ፈልጊ ገደል ግቢ ነው የምትላት። ፊት ራሱ አትሰጣትም። ልጅቷ ግን ብስል ስለሆነች እንደዚህም እያመናጨቀቻት እማዬ ትላለች። አሁንም እናም ነይ እንሂድ እሺ ምሳሌ ነይ እንሂድ ከኔ ጋር ወደ kitchen ምናምን ስትላት እሷም አንቺ ሂጂ እባክሽ ስራሽን ጨርሺ፣ እሷ ከዚህ ትቀመጣለች። ምክንያቱም ብሩክ ሲመጣ ልታተርፋት የምትችለው ምሳሌ ብቻ ስለሆነች የእሷን እቤት የእሷን ህይወት እያተረፈቻትና እያተረፈችላት ያለችውና እዛ ቤት እንድትቆይ ምክንያት የሆነችው ምሳሌ ናት። እሷ ግን ምሳሌን ለማጥፋት ብዙ ድንጋይ ትፈ ከኤፍራታ ጋር ብዙ የወንጀል አይነቶችን አብረው ተሻርከው ብዙ ጊዜ ሰዎችን ለማጥፋትና ለመጉዳት ምሳሌንም ቅድስትንም ብሩክንም ለመጉዳት ብዙ ጥረት ቢያደርጉም ከኤፍራታ ጋር ያደረገችው ነገር አልበቃትም፣ አልተሳካላትም፣ እንደፈለገችው አልሆነላትም። ከሱም ደግሞ ከሱም አልፋ ከሞገስም ጋር በትንሹ ሞክራ ነበረ፣ እሱም አልበቃትም። አሁን ደግሞ በማንኛውም አይነት ወንጀልና ክፋት ኤፍራታን ብታካፍላትም፣ ኤፍራታን የወንጀል ልክ አብራ ብታካፍላትም ግን አታምናትም፣ ልታምናት አትችልም። አብራ ትሰራለች። ከሷ ውጭ አብራት የሚሰራ ሰው ስለሌለ፣ አማራጭ ስለሌላት አብራ ትሰራለች። አብራ ብትሰራም ግን 100% አትተማመንባትም። ነገር ግን ከእሷ ውጭ ሌላ ክፉ ሰው ስለሌለ ለረጅም ጊዜ አብራት ሰርታለች። አሁን ደግሞ አዲስ ወንጀለኛ አብራት የሚሻረክ ሰው መጥቷል። አሁን ከዝና ጋር እየተማከረች ትገኛለች። ዝናም ቁጥሯን ከዳጣ በማስፈራራት ቁጥሯን ወስዶ ይደውልላታል። ተገናኝተን እናውራ ይላታል። እንዲሁም ደግሞ የጋራ ጠላቶች አሉን፣ እናም አብረን እናጥፋቸው ይላትና ማህሌትም እልል ብላ ዝናን ተቀብለዋለች። የክፋት ኃላፊነቶች መካከል አንዱን በእኔ በኩልስ ማዋጣት ያለብኝ ምንድን ነው ብላ ተቀብለዋለች። እነዚህ ሰዎች አብረን ሆነን መጀመሪያ ሞገስን እናጠፋለን ይላሉ። የመጀመሪያ ጠላታቸው አድርገው የያዙትና መጀመሪያ ማጥፋት አለብን ብለው ያሰቡት ሞገስን ነው። ምክንያቱም ሞገስን ካጠፋን ብሩክ ብቻውን አይችለንም። እንዲሁም ደግሞ ሞገስ ለእኔም ባለቤቴን ለመውሰድ እንዲሁም የጓደኛውን የብሩክን ባለቤት እንዳባለገ አሁንም ደግሞ የኔም ባለቤት ሊነጥቀኝና ሊያባልግብኝ ሊወስድብኝ እየዞረ ስለሆነ በመጀመሪያ ሞገስን እናጠፋለን ይላል። ለእሷ ደግሞ የጋራ ጠላት ሆኖ የመጣባት መንገድ ምንድን ነው? በወንጀል ከዚህ በፊት አብሯ ሲሳተፍ የነበረውን ነገር አሁን ላይ ከዛ ነገር ተጸጽቶ በመራቁ በወንጀል አብሯት ሊቀጥል ባለመቻሉ ለእሷ እንደ ትልቅ ጠላት አድርጋ ታየዋለች። እንዲሁም ደግሞ የብሩክ ጓደኛ ስለሆነ እሱ ከወንጀሉ ተጸጽቶና ምሳሌን በማሳከም ላይ ሊረዳው ስለሆነ ብሩክን እንዳይረዳባት ስለፈለገች ለዛም ጠላት ማህሌትም እንደ ትልቅ ጠላትና ቀንደኛ ጠላት አድርጋ የያዘችው ሞገስን ነው። ምክንያቱም እሷ በሌላ በኩል ደግሞ እሱ ከረዳው ምሳሌ ትታከማለች፣ ምሳሌ ደግሞ የምትታከመው ቤቱና ንብረቱ ተሽጦ ነው በማለት ከሰው ይልቅ ቤትና ገንዘብን ንብረትን በማስቀደም በአሁኑ ሰዓት ትልቅ ፈተና ከፊታቸው የሚጠብቃቸው አሁን ላይ ብሩክንም ይሁን ሞገስንም ለየብቻቸው ሳይሆን ለሁለታቸውም ቀንደኛና አዲስ ጠላቶች አፍርተዋል ማለት ነው። አሁን ላይ ብሩክ ሞገስን ተቀይሞት ይርቀው ይሆን? እንዲሁም ደግሞ ለነሱ እሱ በመራቁ ምክንያት ለነሱ አሳልፎ ይሰጠውና ያስጎዳው ይሆን? ወይስ ደግሞ ይቅርታ ያደርግለትና አብረው ጠላቶቻቸውን ይፋለሙ ይሆን? በቀጣይ ክፍል አብረን የምናይ ይሆናል። በሚቀጥለው ክፍል ተመልሰን እስከምንገናኝ ድረስ መልካም ቆይታ።